ድሉ።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም፣ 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ሰላም፣ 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ከባህር ከየብሱ ከሰፊው ውቅያኖስ በሚመጣ አየር በሚነፍሰው ነፋስ ያለን መልካም ምኞት ያለን ቀና መንፈስ። በዓለም፣ በዓለም ይስፈንልን ሰላም። በዓለም፣ በዓለም ይስፈንልን ሰላም። ሰላም፣ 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ሰላም፣ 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ሕፃናት እንዲያድጉ በንጹሕ አእምሮ፣ ነጻ ሕሊናቸው ጎልብቶና ዳብሮ፣ ወጣት ሽማግሌ የሰው ዘሮች ሁሉ ሰላም ለዓለማችን።
ነው። የህብረተሰቡ ስሜት በጣም እጅግ የሚገርም ነው። የተከበራችሁ ተመልካቾቻችን እንግዲህ በተለይ በትዕይንተ መስኮታችን እንደተመለከታችሁት እጅግ በጣም አስገራሚ፣ እጅግ በጣም አስደናቂ
እጅግ በጣም አስደናቂና በጣም የህዝቡ ስሜት በሆታ በእልልታ ኢሳያስ አፈወርቂን ተቀብለዋል። ዶክተር አብይ አህመድም በጣም በሚገርም ሁኔታ ይህን ፈገግታቸውን ይዘው ህብረተሰቡን ከጫፍ ጫፍ በተለይ ፎቁ አናት ላይ ሆነው ሰላም ሲሉ ነበረ። በጣም ያስገርማል። በነገራችን ላይ ደስታ፣ ይህ የዛሬዋ ቀን ከ27 ዓመታት በኋላ ማለት ትችላለህ ቦሌ አየር ማረፊያ እንደዚህ ደምቆ አቅም ሐዋሳችንም በትልቅ እንግዳ እንደዚህ አምራና ተሽቆጥቁጣ ተንቆጥቁጣ አታውቅም።
ከጠዋት ጀምሮ እዚህ የቆየን ቢሆንም፣ ለተመልካቾቻችን የተለያየ መረጃ የሰጠን የቆየን ቢሆንም፣ እውነቱን ለመናገር አሁን የማየው የህዝቡ ብዛትና የህዝቡ ስሜት አብሬ ቆይቼ እንኳን እንደዚህ ነው ብዬ አላመንኩም ነበር። አሁን ግን በዚህ ቦታ እንደዚህ አይነት ስሜት ሆኖ ማየት በራሱ ከዚህ በላይ ደስታን የሚፈጥር፣ ከዚህ በላይ አንድነትን የሚፈጥር ስሜት በውስጤ ሊፈጠርም ሊከሰትም አይችልም። ትልቅ ደስታ ነው።
አዎ፣ በጣም የሚገርምህ በአሁን ሰዓት እሳቸውን ለመቀበል የኢንዱስትሪ ፓርክ ውስጥ ስራ አልቆመም። ስራው እየተሰራ ነበረ። አሁን ወደ ጉብኝት ሄደዋል። ፓርክ ውስጥ ሲሰሩ የነበሩ ሰራተኞች ደግሞ በአሁን ሰዓት እየወጡ ነው። በጣም ይሄንን ስነ ስርዓት ተከታትለው ማለት ነው። ምሳቸውን ሳይወጡ እዚህ ቆዩ። አሁን እየወጡ ነው። በጣም በሚገርም ስሜት ውስጥ ነው አሁን ይሄንን ስርጭት በቀጥታ እያስተላለፍን የምንገኘው። በነገር ላይ ደስታ፣ የአገራችን ጠቅላይ ሚኒስትር ዶክተር